ሙስሊም family የመጣው ማመን ለእኔ ከባድ የሆነ ኢየሱስ ሰው ነው ብሎ ከሚያምን አንዷ የነበርኩ ዛሬ በፊታችሁ ቆሜ፣ ነገር ግን ስለ አዳኝነቱ ስነግራችሁ።
እሺ፣ ውድና የተከበራችሁ ወደ ቲክቶክ ቤተሰቦች፣ ሙስሊም ወንድሞች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክርስቲያን በላይ ሰላም ብያቸዋለሁ። በመጀመሪያ ደረጃ አንቺ እንዳልሽው ስለ ኢየሱስ መስማት ከሚጠሉ ሰዎች አንዱ ነበርኩ ብለሻል። ስለ ኢየሱስ መስማትን የሚጠላ ሙስሊም የለም። ሙስሊም እንዳልሆንሽ በዚህ ሊታወቅ ይገባል ማለት ነው። በል ሙስሊሞች ኢየሱስ ዓለይሂ ሰላምን ይወዳሉ። ዓለይሂ ሰላም፣ ሰላም በሱ ላይ ይሁን ይላሉ፣ ስሙ ሲወሳ ማለት ነው ባጭሩ። ነገር ግን ስለ ኢየሱስ ሳይሆን በኢየሱስ ላይ የሐሰት አስተምህሮትን መስማት አይፈልጉም። ገባሽ አይደል? ኢየሱስን ሳይሞት በግድ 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 ሰው ሰቅሏል፣ ገድሏል የሚለውን አስተምህሮትን አይሰሙም ሙስሊሞች፣ አይፈልጉም። በግድ አምላክ ነው የምትይው እንዳንቺ አይነት ቀጣፊዎች መጽሐፍ ቅዱስ ውስጥ ላይ እንኳን ያለውን ነገር የማያውቅ፣ እንደ አብዛኛው ጊዜ ፕሮቴስታንቶች እንደሚያውቀው ማለቴ ልክ እንደ አህያ ናቸው ማለት ይቻላል። አህያ የሆነ ነገር ከጀርባ አዝሎ ጭናችሁ ራሱ የተጫነ ምን እንደሆነ አያውቅም ራሱ ማለት ነው። ፕሮቴስታንቶች አብዛኛው ጊዜ እንደዛ ናቸው። መጽሐፍ ቅዱስን ተሸክሟል ስታዩት፣ ግን መጽሐፍ ቅዱስ ውስጡ ላይ ምን መልእክት እንዳለ፣ ምን እንደሚያስተምር፣ ምን እንደሚያወራ አያውቁትም። አያውቁትም። መሸከም ብቻ ነው የሚያውቁት ማለት ነው ራሱ። አሁን እቺ ልጅ ስለ ኢየሱስ፣ ኢየሱስ ሰው ነው ከሚል ማህበረሰብ፣ ሰው ነው ከሚል ሰው ከሚል ውስጥ አንዱ ነበርኩ ትላለች። ኢየሱስ ሰው መሆኑን እኮ እኛ ሳይሆን መጽሐፍ ቅዱስ ራሱ ገልጠሽ እንኳን ማቴዎስ ወንጌል፣ ሉቃስ ወንጌል ምዕራፍ 1 እንኳን ከፍተሽ አንብበሽ ቢሆን ስለ ኢየሱስ ሰውነት እዛው ታገኘው ነበር። እሱ ብቻ አይደለም፣ አእምሮሽን በትክክል ብታሰሪ ራሱ ኢየሱስ የሚለው ስም ምንድን ነው? ተሰቀለ የተባለው ማን ነው? ሞተ የተባለው ማን ነው? በእኛ ልኬትና ስሌት የሚለውን እንኳን አእምሮሽን ብታሰሪ ታውቀው ነበር። ማርያም ወለደች ሲባል ማን ነው የወለደች የሚለውን እንኳን ማብሰልሰል የምትችይው ቢሆን በቂ ነበር ራሱ ማለት ነው። ስለዛ ሙስሊሞችን ብቻ ሳይሆን መጽሐፍ ቅዱስንም እየተቸሽ መሆኑን ልታውቂ ይገባል ነው ራሱ። ሲቀጥል እኔ የዳንኩ ሰው ነኝ ብላለች ራሱ። መግቢያ ላይ የጀመርኩትን ልጨርስላችሁ እና ሙስሊሞች በኢየሱስ ዓለይሂ ሰላም ነቢይነት ያምናሉ። ኢየሱስ መልእክተኛ እንደሆነ ያምናሉ። እንደናንተ የሐሰት አስተምህሮቶችን እንዳላስተማረ፣ አምላክ የሚለውን ነገር እንዳላስተማረ እናምናለን። አይደለም የኛ ማመን ይቅርና መጽሐፍ ቅዱስ ላይ ከኦሪት ዘፍጥረት እስከ ራእይ ድረስ ኢየሱስን አምላካቸው ነኝ አምልኩኝ አላለም። ለዘመናት ጠይቀናል። እናንተን ፈልጋችሁ አጣችኋል፣ አንገት ደፍታችኋል። በዚህ ዙሪያ ላይ ራሱ ምን መሰለ፣ ኢየሱስን አምላክ ስንል ምንድነው ውስጥ እያላችሁ መጥቀስ እንጂ የኢየሱስን አምላክነት የሚያሳይ አንድ መጽሐፍ ቅዱስ ጥቅስ አታመጡም ራሱ ማለት ነው። ስለዛ ሙስሊሞች በኢየሱስ ዓለይሂ ሰላም ያምናሉ። ከፍጡራናች አንዱ ነው፣ ከባሮቹ አንዱ ነው፣ ከኡለል አዝም አንዱ ነው፣ ከመልእክተኞች አንዱ ነው፣ ከነቢያቶች አንዱ ነው። በዚህ ያምናሉ፣ ይቀበላሉ ራሱ ማለት ነው። ወደ ድነቱ እንምጣ። በኢየሱስ ድኛለሁ አልሽ። በመጀመሪያ ደረጃ አንቺ በኢየሱስ መዳን ይቅርና አሁን እዚህ ይህችን እንኳን በመለፍለፍሽ ኃጢአተኛ ሆነሻል፣ ሕግ ደፋሪ ሆነሻል ራሱ ማለት ነው። መጽሐፍ ቅዱስን ከፍቶ አለማንበብ፣ ሕግን አለመጠበቅ፣ ዝም ብሎ ተረት ተረት ኢየሱስ ሞቶልኛል፣ እኔ መንግስተ ሰማያት የሚገባው በኢየሱስ ሞት ነው ማለት መጽሐፍ ቅዱስ ምን እንደሚያስተምር ከፍቶ የአለማንበብ ችግሩ እንደ መጽሐፍ ቅዱስ በአንቺ መጽሐፍ ልኬትና ስሌት፣ በተሸከምችው መጽሐፍ ልኬትና ስሌት አንቺ ራስሽ ውጭ ወንጀለኛ ሆነሻል፣ ኃጢአተኛ ሆነሻል። ንስሐ ልትገቢ ይገባል። በራስሽ ልታፍር ይገባል ራሱ። ታዲያ ለምንድን እንደዚህ ያልከው ልትሉ ትችላላችሁ። አንቺ አይደለም እንደዚህ አይነት የመስበክ ስልጣን ማን ሰጣሽ? ጸጉርሽን ከፍተሽ ጆሮሽ ላይ ጉትቻ አድርገሽ እንድትዘንጪ እንደፈለሽ አደባባይ ላይ ወጥተሽ ኢየሱስን እንደዚህ አድርጉ ብለሽ ለመስበክ ራሱ ማን ፈቀደሽ ነው? አቅምም ሆነ እኮ ሞራል የለሽም እንደ መጽሐፍ ቅዱስ ራሱ ማለት ነው። አየ መጽሐፍ ቅዱስ አንቀጾችን እንደምታዩት በአንደኛ ጢሞቴዎስ ምዕራፍ 2 ላይ እንግዲህ እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረትና ራሳቸውን ከመገዛት ጋር ሰውነታቸውን ይሸልሙ ይላል። እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባ ወይም በሹሩባና ወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል። አሁን እቺ ልጅ ጆሮ ላይ ጉትቻ አድርጋለች፣ ጸጉሯን ከፍታለች፣ ሹሩባ እያሳየች ነው፣ ተኩሳለች። አይ ይህን እያሳየች ነው አደባባይ ላይ ወጣ። መጽሐፉ ግን ምንድን ነው የሚለው? በሹሩባና በወርቅ ወይም በዕንቁ ዋጋው እጅግ በከበረ ልብስ አይሸለሙ። የስንት ብር ልብስ ነው የለበሰው? 11 ሴት በነገር ሁሉ የተገዘች በዝግታ ትማር ይላል። ሴት ግን በዝግታ ትኖር እንጂ ልታስተምር ወይም በወንድ ላይ ሊሰነጥል አልፈቅድም ይላል። ምን? ሴት በነገር ሁሉ እየተገዘች በዝግታ ትማር፣ ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ሊሰነጥል አልፈቅድም። አዳም ቀድሞ ተፈጥሯልና በኋላም ሔዋን ተፈጥራለች። የተታለለው አዳም የተታለለ አዳም አይደለም፣ ሴቱ ግን በመተላለፍ ወደቀች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ በመውለድ ትድናለች። ቢኖሩ በመውለድ ትድናለች። ስለዛ አንቺ ምንድነው በእምነት በፍቅር በቅድስና ራሳቸውን እየገዙ ራሳቸውን የአንቺን ራስ እየገዛሽ እንደዚህ አደባባይ ላይ ወጥተሽ መናገር ቅድስና አይደለም፣ ፍቅር አይደለም። መጽሐፉ ከላይ ምን ያለው? ልታስተምር አልፈቅድም ነው ያለው ራሱ። ስለዛ አንድ ሰው በመጽሐፍ ቅዱስ ጥቅስ እንኳን ሳያምን፣ የመጽሐፍ ቅዱስን ጥቅስ እንኳን ሳይተገብር እንዴት ሆኖ ነው ድኛለሁ ማለት የሚችለው? ክርስቶስ እኮ እንዳንቺ አይነቶቹን እንደዚህ አይነት ትእዛዛትን የሚጥስ የሆነ ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል ነው ያለው ራሱ። ገባሽ? አንድ ጥቅስ ልጨምርላችሁና ከዛ ወደዛኛው እንሄዳለን። እንደምታዩት በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። ሕግ ምንድን ነው? እንዲናገሩ አልተፈቀደላቸውም፣ እንዲገዙ ነው የተፈቀደላቸው። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ፣ አቤት አቤት አቤት፣ ምንም ሊማሩ ቢወዱ በቤቶቻቸው ባሎቻቸውን ይጠይቁ። አስቡ እንግዲህ ይሄ ያለው እሷ የተሸከመችበት እሷ አዝለ በሚዞረው መጽሐፍ ውስጥ ላይ ነው ያለው። እና ታዲያ ልክ እንደ አህያ ናቸው ብዬ መናገር ስድብ አይደለም። ራሱ አህያ ስንዴ አሸክመው፣ በቆሎ አሸክመው፣ ጤፍ አሸክመው ምንም የሚያውቀው ነገር የለም፣ መሸከም ብቻ ነው። እነዚህ መጽሐፋቸውን ከፍቶ የማያነቡት ሰዎች ኢየሱስ ጌታ ነው፣ ኢየሱስ እንዲህ ነው፣ ሃሌሉያ ከማለት ውጭ መጽሐፍ ቅዱስ ውስጥ ላይ ምን እንዳለ፣ ምን መልእክት እንዳዘላ፣ ምን እንደተቀመጠ አያውቁትም በቀላሉ። ግን እዚህ ጋር ምን እንደምለው እንዲናገሩ ሕግም ደግሞ እንዲገዙ እንጂ እንዲናገሩ አልተፈቀደላቸው። ሴት ልጅ ለመገዛት እንጂ ለመናገር አልተፈቀደላትም እንደ መጽሐፍ ቅዱስ እንደ ሕግ። ከዛስ ለሴት በማህበር መካከል መናገር ነውር ነው። ምንም ለመማር ከፈለገች በቤቷ ቁጭ ብላ ከባሏ መጠየቅ አለባት። ከባሏ መማር አለባት። ባሏ ከሌለ እስከምታገባ እረፍት ማድረግ ነው፣ በቃ ግዴታ ነው። መጽሐፍ ቅዱስ መፍትሄ አላስቀመጠም። ስለዛ ኢየሱስ እንዳለው በማቴዎስ ወንጌል ምዕራፍ 5 እውነት እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ። እንግዲህ ከነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲህ የማያስተምር ማንም ሰው በመንግስተ ሰማያት ከሁሉ ታናሽ ይባላል። አስበው እንግዲህ ሕጉን የሻረ ከሆነ፣ ለሰውም የማያስተምር ከሆነ፣ የማይተገብር አካል በመንግስተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምር ማንም ቢሆን እርሱ በመንግስተ ሰማያት ታላቅ ይባላል። ቀጥሎ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። እሺ ድኛለሁ አይደል አላቸው ራሱ። ግን ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት አትገቡም ነው ራሱ። ስለዛ ትእዛዝ መጠበቅ አንተን ጻድቅ ያደርጋል። ህግን መከተል ጻድቅ ያደርጋል። ህግን እስከ ጣት ድረስ ህግሽን አንቺ ደግሞ የምታፈርሽ ከሆንሽ፣ ህግ ደፋሪ ከሆንሽ በመንግስተ ሰማያት ከሁሉ ታናሽ ትባያለሽ ነው። ስለዛ በመጀመሪያ ለማስተማር ቀድመሽ ለራስሽ መማር አለብሽ። ቀድመሽ ለራስሽ ማወቅ አለብሽ። ቀድመሽ ራስሽን መግዛት አለብሽ። ቀድመሽ ራስሽ መዳን አለብሽ። ትእዛዛትን በመጠበቅ ቤት ላይ ቁጭ በማለት መማር ካለብሽ ከባልሽ በመማር ማስተማር እንዳልተፈቀደሽ አውቀሽ መረዳት አለብሽ። መጽሐፍ ቅዱስን ሳትተገብር አታፍርም? ትንሽ አታፍርም? በሹሩባና በወርቃ በእንቋ ይሸልማል። ሹሩባሽን ለቀሽ ይውኛልሽ፣ ጡትሽን እንደዚህ ዘርግፈሽ መጣሽ። አደባባይ ላይ የሚሸጥ ዕቃ ጭራሽ ማለት ነው። ስለዛ መጀመሪያ በመጽሐፍ ቅዱስ ተማሪ ነው ራሱ። ለሙስሊሞች ወንጌልን ማስተማር በጣም ከባድ ነው። ሙስሊሞች ቀድሞ ነው ያወቁት ነገር ስለሆነ